ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ ምንም አብሲት ሳይገባበት እንደዚህ ቆንጆና ለስላሳ እንጀራ ወጥቶልኝ ሞክሬው ቆንጆ የሆነውን ላሳያችሁ ብዬ ነው። አሁን ወደ ዝግጅቱ። በመጀመሪያ እንዲህ ጤፉን እና እርሾ ላይ ጨመርኩበት። ማለት ወደ 6-7 ኩባያ ጤፍ አረኩና 2 ኩባያ እንደዚህ ገብስ ጨመርኩበት፣ የገብስ ዱቄት። አሁን አቦካዋለሁኝ። ያው እርሾውን መጀመሪያ ከስር አድርጌዋለሁኝ። በደንብ መታሸት አለበት። እኔ በእርግጥ ሞክሬው አላቅም፣ ግን የመጀመሪያ ሞክሬ ቆንጆ ስለወጣልኝ ላሳያችሁ ብዬ ነው። እኔ በአብሲት ነው ከዚህ በፊት እንጀራ ማጋግረው። እንደዚህ በደንብ አሽቸው ይኸው እንደምታዩት በደንብ ታሽቷል። አሁን አስቀምጠዋለሁ ማለት ነው። 4 ቀን ነው ያቆየሁት እኔ። ያው እንዲያሽቼ ውሃ ትንሽ አርጌበት አስቀምጠዋለሁ 4 ቀን። ያው ማለት ያው እንደምታዩት ከቦታው ጎሏል። በየቀኑ ውሃ እየቀያየርኩ ነው ስቀይረው የነበረው። እንደዚህ የምታዩትን ከላይ ያለውን ውሃ ደፋዋለሁ። 2 ቀን ቀይሬ ያለው አሁን ሶስተኛ ቀኑ እንደዚህ ደፋዋለሁ ማለት ነው። እንዲህ ከላይ ውሃ እየጨመርኩ ነበረ ስደፋው የነበረው። አሁንም ልጋግረው ስለሆነ የመጀመሪያውን አጥቤ መድፋት አለብኝ። ይኸው እንደምታዩት እየደፋሁት ነው። አሁን እንደዚህ ጽድት ሲልልኝ ማቀጣጠን እጀምራለሁኝ። እንደዚህ ማዋሃድ አለብኝ ከስርም የቀረ ካለ። ውሃ ጨምሬ መጀመሪያ ውሃ አርጌበታለሁ። በመቀጠል እንደዚህ አምቦ ውሃውን አደርግበታለሁኝ። ከዚህ በፊት ፈጽሞ ሞክሬው አላቅም፣ ግን አይቼው ለምን ግን አልሞክረውም ብዬ ስሞክረው ቆንጆ እንጀራ ወጣልኝ። አብሲት ከሚጨመረው የተሻለ ለስላሳ እንጀራና ቆንጆ ስለሆነልኝ ነው። ከዛን እንደዚህ አማስለዋለሁኝ። ባለ 1 ሊትሩን ነው የተጠቀምኩት። መጀመሪያ በውሃ ስላቀጠንኩት ከዛን baking powder ጨመርኩበት፣ 1 ማንኪያ ማለት ነው። ከዛም በደንብ አዋሃድኩት። አሁን ሳየው ሊጡ ወፈረብኝ፣ የቀረውን ጨረስኩት። 1 ሊትር ብቻ ነው የተጠቀምኩት፣ የቀረውን ጨመርኩበት።
እናም በደንብ ቀላቀልኩት። ጨረስኩ። ትንሽ ቀርታ ነበረ ጨመርኩበት። ይኸው እንግዲህ የምታዩትን ቆንጆና ለስላሳ እንጀራ ወጥቶልኛል። ያው ከወደዳችሁት እስቲ ሞክሩት ብዬ ነው ያሳየኋችሁ። በጣም ቆንጆ ነው፣ ትወዱታላችሁ በጣም። ይኸው እንደምታዩት ነው። ሰበከቱም ቆንጆ ነው በጣም ምንም ሳይደርቅ እንግዲህ በልተናል። እናንተም ሞክሩት። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። አመሰግናለሁ። ቻው።